Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ማህበረሰብ ላይ በኢትዮጵያ ታሪክ ታይቶ ላይ በማይታወቅ መልኩና ሁኔታ የተቃጣበትና ድርጊቱም የተፈጸመበትን የሽብር ጥቃት አስመልክቶ ቤተ እምነት ክብ ተሰርቶ እየተጨፈረ የተቃጠለበትን ጊዜ እናስታውሳለን። እና በዚህ ረገድ ላይ እንግዲህ በዚህ ጥቃት ላይ ያው ሁሉም ኢትዮጵያዊ ሊባል በሚችል መልኩ ከነዛ ጽንፈኛና አክራሪ ከኔ በላይ ሌላን አሊ ከሚለው ስብስብ ውጪ ልባችን ተሰብሮ ደምቶ እስካሁን ድረስ፣ ምናልባትም እኔ እንግዲህ ህይወቴ እስኪያልፍ ድረስ ይህንን ቁስል ኢትዮጵያ ውስጥ በምኖርበት፣ የሃይማኖት እኩልነት ተከብሯል ተብሎ በሚዘመርበት ሀገር ላይ እንዲህ አይነት ነገር ሲከናወን የዛ ታሪክ ወይም የዛ ትውልድ አካል በመሆኔ በጣም ያፈርኩበት ጉዳይ ነውና እንደ ቀልድ አይናችን እያየ መስጊዶች እንደ ሻማ ቀልጠው ሲያልቁ አይተናል። እንደ ቀልድ የሙስሊሙ ማህበረሰብ ሱቅ፣ ንብረት በመንግስት ኃይላት ከቤቱ እንዳይወጣ ታግቶና ታግዶ የመንግስት አካላት ጭምር ነዳጅ በማቀበል ሰፊውን የሽብር ዘመቻ ሙስሊሙ ላይ እንዲፈጸም ምክንያት የሆኑበት፣ ሙስሊሙ እንደ ባይተዋር የታየበት፣ ወንድ እንዳልሆነ የተቆጠረበት፣ የተቀናጀና እጅግ በጣም የሚገርም የሽብር ጥቃት ሰለባ ሆነናል። እንግዲህ ያው ሽብር ሽብር የምልበት ትልቁ ምክንያት በዚህ ጉዳይ ላይ ጉዳዩን የሚያጣራ ኮሚቴ ተዋቅሮ ሲያበቃ ጉዳዩን ካጠና በኋላ የሰጠው እንትን analysis ወይም ደግሞ ትንታኔ የሽብር ጥቃት ለመሆኑ እንዲሁ ማሳያ ነው የሚሆነው። እና ብዙ ጊዜ social media ው ላይ የሞጣ ብር ተበላ፣ የሞጣ ብር እንደዚህ ሆነ፣ የሞጣ ብር የት ገባ እያላችሁ በውስጥ መስመር የምትጠይቁ፣ የተለያዩ live ፕሮግራሞች ላይም comment ላይ እየገባችሁ የምትሰጧቸው ጉዳዮች አሉና በዚህ ረገድ ላይ እንግዲህ completely ዛሬም መግለጫው ሲሰጥ የተሰጠው ነገር ብሩ አልተበላም፣ በፌዴራል ደረጃ ነው፣ በፌዴራል መጅሊስ ደረጃ ነው ይሄ ነገር የተባለው። ብሩ እንዳልተበላ ተነግሮናል። ያው ብሩ እንኳን ሀቂቃ ለመናገር እሱ ብር ቢበላ ተያይዘን እናልቃታለን እንጂ ማንም እንደ በፊት በልቶ እጃችን አጣጥፈን የምንቀመጥበት ተራ ጉዳይ አይደለም። በጣም ምክንያቱም ሰዎች ኖሯቸው ያልሰጡት ግን የደረሰብንን demoralized፣ ሙስሊም ማህበረሰብን demoralized የማድረግ ዘመቻና ርብርብ ሙስሊም ማህበረሰብ ባለው የመንፈስ ጥንካሬ አድርጎ ለማሳየት የሞከረውን ነገር አድርጎ ያሳየበት፣ በጣም በኢትዮጵያ history በፍጹም በቴሌቶን ደረጃ ምንም ባለሀብት፣ የተለየ ባለሀብት ሳይሳተፍበት ቁስሉን ለማከም ብሎ በ200 ሚሊዮኖች የሚቆጠር ብር የተሰበሰበበት ታሪካዊ ክስተት ነውና ስለዚህ በዚህ ረገድ ላይ ይሄ ብር ይሄ ሀቂቃ ነው። እኔ እንደውም የምመክራችሁ፣ አእምሯችሁ ላይ እንድታወጡ የምፈልገው ነገር ይሄ ብር ተበላ ተብሎ የሚሰጥ አጀንዳን የማስቀየር ነገር ውስጥ ነው መግባት። ብር በፍጹም እሱ ብር የሚበላ ብር አይደለም። ሀቂቃ ነው የምነግራችሁ። በፍጹም ማንም ደፍሮ 74 ሳንቲም እንኳን መንካት ማይችልበት ብር ነውና እግረ መንገዳችሁን ቪዲዮንም share እያደረጋችሁ እንድትሄዱ ነውና ምንድነው የሚለው መግለጫው? ቢስሚላህ ራህማን ራሂም። የሞጣ ጉዳይን አስመልክቶ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ መግለጫ ይላል። ገና ወረቀቱ መግቢያ ላይ በአማራ ክልል ምስራቅ ጎጃም ዞን በሞጣ ከተማ ታህሳስ 10 2012 በሙስሊሙ ማህበረሰብ ላይ በተፈጸመው የሽብር ጥቃት መስጂዶች እንዲሁም በሙስሊሙ ማህበረሰብ ላይ የአካል ጉዳትና ከፍተኛ የንብረት ውድመት መድረሱን የሚታወቅ ነው ብለው ጉዳቱን እንግዲህ እንደደረሰ ድብና አድርጎ አስቀምጦታል። ይሄም ይበል የሚያሰኝ ነገር ነው። ከዚህ በፊት መጅሊስ እንግዲህ ጉዳቶች ሲደርሱ ጉዳትን ሙስሊሙ ላይ የሚደርሰውን ጉዳት ያባብሳል እንጂ ሙስሊሙ ላይ የደረሰውን ጉዳት ሲናገር ሰምተን አናውቅም አይደል? ይሄኛው ግን በጣም ጥሩ ማሳያም ጭምር ነው። ጥቃቱን ተከትሎ የኢትዮጵያ እስልምና ጉዳዮች ከፍተኛ የኡለማ ምክር ቤት ከስራ አመራር ቦርድ ጋር ከታዋቂ ግለሰቦችና ከሞጣ ተወላጆች የተወጣጡ 11 አባላት ያሉትን አብይ ኮሚቴ አዋቅሮ ጉዳዩን በቅርበት በመከታተል በጥቃቱ የደረሰውን የሞራልና የንብረት ጉዳት ለመጠገን የተለያዩ ስራዎችን ሲሰራ ቆይቷል። አሁንም እየሰራ ይገኛል የሚል ጽሁፍ አለ። የዚህን አካል የሆነው የጥር 22ቱ በዕለተ ጁማ ማለት ነው የሀብት ማሰባሰብ መርሃ ግብርን በጠቅላይ ምክር ቤቱ አስተባባሪነት የተመራ እንደሆነ ይታወቃል። በዚህም ታሪካዊ ሁኔታ ላይ ሁሉም ፍትህ ወዳድ ኢትዮጵያዊ ዜጋ ብሔርና ሃይማኖትን ሳይለይ ድርሻውን ተወጥቷል። በውጭ ሀገራትም የሚኖሩ ኢትዮጵያውያን ትውልደ ኢትዮጵያውያንም የነበራቸውን ተሳትፎ በደማቅ ቀለም ተጽፎ በታሪክ ሲታወስ ይኖራል ይላል። በባንኮች የተሰበሰበውን ጥሬ ገንዘብ እንዲሁም በአይነት የተሰበሰበው ንብረቶች መጠን ምን ያህል እንደሆነ ጠቅላይ ምክር ቤቱ በተለያዩ አጋጣሚዎችና በተለያዩ የዜና እና የ social media እንዲሁ አውታሮች ላይ ምን ያህል ብር እንደተሰበሰበ ጠቅሶ የሆነ ቢሆንም ከመግለጫዎች በኋላ ይህን ያህል ብር ተሰብስቧል ከተባለ መግለጫዎች በኋላ ግን ተጨማሪ ገንዘብ ወደ አካውንታችን የገባ በመሆኑ ተጎጂዎቹን የማቋቋም ስራ በይፋ ተጀምሮ ከተሰበሰበው ብር ላይ ገቢ ምንድነው ወጪ እየተደረገ ባለበት ሁኔታ ላይ የተወሰኑ ብሮች ገቢ እንደሆኑ መግለጫው ይናገራል። በመሆኑም ጠቅላይ ምክር ቤቱ ለሞጣ ጉዳይ በተለያዩ ባንኮች በከፈታቸው የሂሳብ ቁጥሮች በአጠቃላይ በኢትዮጵያ ንግድ ባንክ፣ በኦሮሚያ ኢንተርናሽናል ባንክና በመሰል ባንኮች በተከፈቱ ለሞጣ ለተጎዱ ወገኖች የማሰባሰቢያ ሂደት ላይ እስከ ሰኔ 30 2012 ድረስ በብር 265 ሚሊየን፣ አላሁ አክበር፣ በጣም ትልቅ ብር እኮ ነው። ሀቂቃ ለመናገር በጣም ታሪካዊ የሆነ ብር ነው። 265 ሚሊየን 460 ሺህ 460,942 ብር ከ46 ሳንቲም ደግሞ 400 ወደ 454,316 ምንድነው ከ47 ሳንቲም በዶላር መሰብሰቡን ነው የገለጸው። በዚህም እንግዲህ በዶላር ገቢ የሰበሰበው ሲሆን ከቁሳቁስ ሽያጭ ደግሞ የተለያዩ ወርቅ፣ ጌጣጌጥ፣ ቀለበት፣ የአንገት ሐብል በተለይ ሴቶች ሀቂቀተን ለመናገር በጣም ሰፊውን ድርሻ ነው የሚይዙት። የቁሳቁስ ድጋፎች ነው፣ የእጅ ሰዓት፣ ጫም ምናምን በቃ ብዙ አይነት ነገር ከገንዘብ ከጥሬ ገንዘብ ውጪ ማለት ነው። ወደ 850 ሺህ ብር ገደማ ሽያጭ ማለት የተሰበሰበውን ቁሳቁስ ተሽጦ ይሄን ወደ 850 ሺህ ብር ገደማ መሰብሰብ ችሏል ይላል። ይህ መግለጫ እስከተሰጠበት ጊዜ ድረስ እስከ ዛሬዋ ቀን ድረስ ማለት ነው ከተሰበሰበው ገንዘብ ላይ ተጎጂዎችን ለማቋቋም የተከፈለው ክፍያ ጨምሮ ለተያያዥ ጉዳዮች የወጣው ብር ደግሞ 72 ሚሊዮን 24769 ብር ከ25 ሳንቲም ወጪ ተደርጓል እስካሁን ድረስ ባለው ማለት ነው። ስለዚህ በዚህ ረገድ ላይ እንግዲህ ወጪ የተደረገባቸው ጉዳዮች ምንድነው ወሳኝነት ያለው እስከዛሬ በተለያዩ አጋጣሚዎችም በተለያዩ comment ኦችም በተለያዩ post ኦችም ህዝቡን እያጨቃጨቀ ያለው ገንዘቡ ለምን ዓላማ እንዴት ወጣ፣ የት ወጣ፣ ለማን ወጣ የሚለውን ነገር ነውና ይሄ በዋነኛ critical የሆነ ጉዳይ ነው። ለማን ነው የተሰጠው? ብሩ ተሰጥቷል ሲባል ለማን ነው የተሰጠው፣ እንዴት ነው የተሰጠው የሚለው ነገር አሳሳቢ ከመሆኑ አንጻር ይሄ መግለጫ በቀጥታ ወጪ የተደረገላቸውን ጉዳዮች ዝርዝር አስቀምጧል። ወደ አምስት ይመስለኛል። አንደኛው ምንድነው? ለጥቃቱ ሰለባዎች ማቋቋሚያ ብር ወደ 59 ሚሊየን 683,326 ብር ጉዳቱ ለደረሰባቸው ግለሰቦች በግለሰብ ደረጃ ወጪ ተደርጓል። በጠቅላይ ምክር ቤቱ የተቋቋመው አብይ ኮሚቴ ለተጎጂዎች የፈጸመው ክፍያ ራሳቸውን ተጎጂዎችን ባቀረቡት፣ ለምሳሌ የተጎዳው ሱቆች አሉ። እነዛ ሱቆች ባለቤት አላቸው። እነዛ ባለቤቶቹ ይሄን ያህል ብር ነው የወደመብኝ፣ ይሄን ነው እንዲህ ነው እንዲህ ነው ብሎ የሚያመጡት ተመን አለ። የዛ ተመንና እንዲሁም ደግሞ አጣሪው ኮሚቴ ደግሞ የተቋቋመው ያጣራው እገሌ ምን ያህል ወደመበት፣ እገሊት ምን ወደመባት የሚለው ነገር ያጣራው አለ። ያንን መሰረት ተደርጎ ለእያንዳንዱ አካል የወደመበትን ክፍያ አግባብ ባለው መልኩና ሁኔታ እንዲፈጸም በሂሳብ ቁጥራቸው በየአንዳንዱ ተጎጂ ሱቅ የወደመበት አካል በባንክ book ኡ በእጅ አይደለም ብር የተሰጠው፣ በባንክ book ቀጥታ ብሩ እንዲገባ ተደርጓል የሚል ነው የመጀመሪያ ብር የወጣበት። ሁለተኛው ደግሞ ለተወሰኑ መስጊዶች እድሳትና ለጊዜያዊ የመስገጃ ቦታ ዝግጅት ይወስድ ዘንድ ወደ 3 ሚሊዮን 146,125 ብር ከ75 ሳንቲም ወጪ ተደርጓል። በዚህም ለተወሰኑ መስጊዶች እድሳት የሚሆን ነው። ምክንያቱም ሙሉ ለሙሉ የተቃጠለ መስጊድ እንዳለ ሁሉ ደግሞ የተወሰነ የተጎዳ ብቻ ትንሽ እድሳት የሚያስፈልገው መስጊድ ወይም ከተቃጠሉት ውስጥ እንዲህ አይነት ነገሮች ነበሩና ለነሱ የሚሆን ለጊዜያዊ መስገጃ፣ ምክንያቱም መስጊዶች almost ትክክለኛ አገልግሎታቸውን ከመስጠት ውጪ ስለነበሩ ለህዝበ ሙስሊሙ ተለዋጭ የሆነ የመስገጃ ቦታ ያስፈልገው ነበርና ለእንደዚህ አይነት አገልግሎት የሚሆን ወደ 3,146,125 ብር ከ75 ሳንቲም ወጪ ተደርጓል ይላል። ሶስተኛ ወጪ የተደረገበት ነገር ምንድነው? አብይ ኮሚቴው ታህሳስ 10 2012 ዓመተ ልደት ጉዳት የደረሰባቸውን ህንፃዎችን ለመጠገን እንዲቻል የህንፃዎቹን የጉዳት መጠን አጥንቶ ሙያዊ መረጃ የሚያቀርብ የመሐንዲሶችን ልዑክ ወደ ቦታው ልኮ ነበረ። በመጣው መረጃ መሰረት ደግሞ የተወሰኑ ህንፃዎች ክፍያ ተፈጽሟል። ለህንፃዎች ለወደሙ ህንፃዎች ክፍያ ተፈጽሞላቸዋል። ተጠግነውም ወደ ስራ እንዲገቡ ተደርጓል። የተወሰኑ ህንፃዎች ግን በባለሙያዎች በቀረበው የጥገና ግምት ተሰልቶ ክፍያ ተፈጽሞላቸው የእድሳት ስራውን በማከናወን ላይ ይገኛሉ። እስካሁን ድረስ ለህንፃዎች እድሳት የወጣው ብር 7,980,284 ብር ከ50 ሳንቲም ለህንፃዎች ወጪ ተደርጓል። ህንፃዎች እንዲታደሱ ማለት ነው። ክፍያ የተፈጸመ ሲሆን በአንድ ህንፃ ላይ በተጨማሪ ማረጋገጫ ወይም hammer test የሚባል በማስፈለጉ ምክንያት ባለሙያ ወደ ቦታው ተልኮ ውጤቱ እየተጠባበቅን እንገኛለን ብሏል። ለአንድ ህንፃ ብቻ ወጪ አልወጣም። ምክንያቱም እሱም የተለያዩ የምህንድስና እውቀቶችን የሚጠይቅ የምርመራ ውጤት ስለሚያስፈልገው ማለት ነው። ስለዚህ ይሄ ተበላ ምናምን እያልክ በየቡና ቦታ ላይ ቁጭ ብለህ ወሬ የምትፈተፍት የሙስሊሙ ማህበረሰብን አንድነት ለመፈታተንና ለመፈታተን ሌት ተቀን የምትለፋ ስራ ላይ የማትገኝ ወሬኛ የሆንክ ፍጡር መቼም የሞጣ ገንዘብ ተበላ እያለ የሚደሰኩር ሰው አለና በዚህ ረገድ ላይ ላለመበላቱ ማሳያዎች ነው። አራተኛ ገንዘብ የወጣበት ነገር ነው ለሞጣ ሙስሊም መልሶ ማቋቋሚያና የልማት ጽህፈት ፕሮጀክት ጽህፈት ቤት ተቋቁሟል። ይሄ በጣም ወሳኝነት ያለው ፕሮጀክት ጽህፈት ቤት ነው። የተለያዩ ፕሮጀክቶችን ይነድፋል። ለዛ አካባቢ የሚፈለገውን የተለያዩ ማህበረሰባዊ አገልግሎት የሚሰጡ ነገሮችን ነድፎ በፕሮጀክት ጽህፈት ቤት ደረጃ የሙስሊሙ አንድ የፕሮጀክት ጽህፈት ቤት ያስፈልጋልና ለሱ ማቋቋሚያ ይሆን ዘንድ 1,158,000 ብር በጀት ተመድቦ ወደ ስራ ገብቷል። የፕሮጀክት ጽህፈት ፕሮጀክት ማለት ውሃ ማውጣት ሊሆን ይችላል፣ መስጊድ እድሳቶች፣ የመስጊድ ግንባታ ሊሆን ይችላል፣ የትምህርት ቤት ግንባታ፣ የመንገድ ግንባታ ሊሆን ይችላል። እንዲህ እንዲህ አይነት ነገሮችን ፕሮጀክት የሚያስጠናና ወደ ስራ የሚያስገባ አንድ ጽህፈት ቤት ተቋቁሟል። አምስተኛ ለተለያዩ የ audio visual ስራዎችና በጊዜያዊነት የተቀጠሩ ሰራተኞች አሉ። ይሄ በዚህ ጉዳይ ውስጥ ለነሱ እንግዲህ ወደ 57 ሺህ ብር የሚጠጋ ወጪ ወጥቷል ብሎ አስቀምጧልና በዚህ ረገድ ላይ በአብይ ኮሚቴ የተከናወኑ ሊከናወኑ የታቀዱ ተጨማሪ ስራዎችን ዝርዝር ብሎ አስቀምጦ እያንዳንዱን ነገር በዚህ አግባብ ላይ ፍጻሜነታቸው ላይ እንዴት ነው መፈጸም ያለባቸው፣ በምን አይነት መልኩና ሁኔታ ነው መፈጸም ያለባቸው የሚለውን ነገር አስቀምጧል። ምንድነው በቀጣይ የሚሰሩ የመልሶ ግንባታና የልማት ስራዎችን የበለጠ ውጤታማና ተጠያቂነት ያለው መዋቅራዊ አሰራርን የተከተለ ለማድረግ የሞጣ ሙስሊም መልሶ ማቋቋሚያና የልማት ፕሮጀክት ጽህፈት ቤት ተቋቁሟል ይላል። ጽህፈት ቤቱ በታህሳስ 10 ቀን ጥቃት የተቃጠሉትን መስጂዶች በተሻለ ሁኔታ መልሶ ግንባታ ስራውን በባለቤትነት ይመራል። ይህ ጽህፈት ቤት በተጨማሪም ለሌሎች ለመላው የከተማ ነዋሪዎች አገልግሎት ሰጪ ተቋማትን ይገነባል። ለምሳሌ እንደ ውሃ፣ እንደ መንገድ፣ ትምህርት ቤት የመሳሰሉ የ transportation አገልግሎትን የመሳሰሉ። ከዚህ ጎን ለጎን ደግሞ በሞጣ ከተማ በህዝቦች መካከል የነበረውን ሰላማዊ መስተጋብር እንዲጠነክር ከሚመለከታቸው የሀገር ሽማግሌዎች፣ ሃይማኖት መሪዎችና ከመንግስት አካላት ጋር ይሰራል። በተጨማሪም የአቅም ግንባታና የበጎ ምግባር ስልጠናዎችን ይሰጣል። የ documentation የሙዚየም ማደራጀት ስራ እንዲሰራ ይደረጋል። የገቢ ማሰባሰቢያ መርሃ ግብር የተጀመረበትን ዕለተ ጁምዓ ጥር ታሪካዊቷን ጥር 22 ቀን ሁሉም ኢትዮጵያውያን እና ትውልደ ኢትዮጵያውያን ሃይማኖት፣ ፖለቲካ፣ አመለካከት፣ ብሔር ሳይገድባቸው ለፍትህ በጋራ የቆሙበት ቀን እንደመሆኗ በኢትዮጵያውያን ልብ በታሪካዊ ዕለትነት እንድትመዘገብ እናደርጋለን ብሏል። በመሆኑም ጥር 22 ዘወትር በየአመቱ ምንድነው እንድታስተባብ ምንድነው እንድትታሰብና በተደጋጋሚ ታሪክ የሚፈጸምባት ዕለት ሆና እንድትቀጥል ያለውን የህዝቡን ፍላጎት በመረዳት ጥር 22 ፋውንዴሽን የሚል ፋውንዴሽን ይመሰረታል ተብሏል። ጥር 22 የሚባል ፋውንዴሽን ምክንያቱም ሀቂቃ ነው የምነግራችሁ፣ በተለይ በዚህ ጉዳይ ላይ ሞጣን ማናችንም ሀቂቀተን ነው ቦታው እንኳን ይሄ በጣም ታሪክ የማይረሳው ቁስላችን ነው። ይህንን ቁስል መርሳት የለብን። እውነት ለምን ማንረሳው ለበቀል አይደለም፣ ለበቀል ሳይሆን እንዲህ አይነት ታሪክ በዘመናችን ተፈጽሞ ለመሆኑ ማሳያም ስለሆነ ነው እንጂ በቀል እስልምና አላህ ስብሓነሁ ወተዓላ ተበቃይ እሱ እንጂ የሰው ልጅ አይደለም ተበቃይ። ግን ታሪክ ነው ይሄ ልንረሳው እንጂ በፍጹም ምንም አይነት ሕክምና ብንታከም ሞጣ ላይ ጥር 22 ምንድነው የተከሰተብንን ክስተት በፍጹም የምንረሳው አይደለም። ስለዛ ምን ያስፈልገናል? ጥር 22 በጥር 22 ስም የተሰየመ ፋውንዴሽን ጽህፈት ቤት ያስፈልጋል የሚል ውሳኔ ተላልፎ ይሄ ተሰይቶ በጠቅላይ ምክር ቤቱ እውቅና አግኝቶ እንዲቋቋም ተወስኗል ነው። ፋውንዴሽኑ በመላው የዓለም ክፍል የሚገኙ ኢትዮጵያውያንን ትውልደ ኢትዮጵያውያንን በማስተባበር በአራቱም የኢትዮጵያ ማዕዘናት የሚኖሩ ኢትዮጵያውያንን የሚያጋጥሟቸውን ኢኮኖሚያዊና ማህበራዊ ችግሮችን ለመቅረፍ እና የሞራል ስብራቶችን ለመጠገን የሚሰራ ነው የሚሆነው ይሄ ተቋም ተብሎም ታስቧል። ከዚህም ተጨማሪ በውጭ ሀገራት ከሚኖሩ ኢትዮጵያውያን ወንድሞችና እህቶች ለሞጣ መስጂድ የተላኩ የቁርአን ኮፒዎች ከጉምሩክ ውጪ በተደረገ ሀገር ውስጥ ከተሰበሰበ ሌሎች የቁርአን ኮፒዎች፣ አልባሳት፣ ኪታቦችና መስገጃዎች ጋር ወደ ሞጣ እንዲጓዙና ለየመስጂዶች እንዲከፋፈልም እንዲሁ ተደርጓል። ከተለያየ ዓለም ቁርአን፣ የተለያዩ አልባሳት የላካችሁ ሰዎች በዚህ መልኩ እንዲደርስ ሆኗል ነው። በከተማው ያለው የህዝብ ግንኙነት ቀድም ከነበረው ሰላማዊ ወደ ሰላማዊ ነገሩ እንዲመለስ ያግዝ ዘንድ የሞጣ ተወላጆች ያካተተ የሰላም አመቻች ልዑክ ወደ ቦታው ተልእኮ ከከተማው አስተዳደር የስራ ኃላፊዎች ጋር ተስፋ ሰጪ ውይይት ተደርጓል። በዕለቱም የከተማው አስተዳደርና የካቢኔ አባላትም የከተማውን ጸጥታና ሰላም ለማረጋገጥ በትኩረት እየሰሩ እንደሆነ ለመረዳት ችለናል ይላል። ለዚህም ጥረታቸውም አብይ ኮሚቴው ምስጋና ማቅረቡን እንገልጻለን። ከከተማዋ በሁሉም ነዋሪዎችና በአመራሮች የተናበበ ስራ በመስራት ቀድሞ ወደምታወቀዋ ተዋዶና ተከባብሮ የመኖር ሴቷ እንደምትመለስ እምነት አለን ብሏል። የሞጣን ከተማ ማለት ነው። የሞጣ ሙስሊሞች መልሶ የማቋቋም የልማት ፕሮጀክት ጽህፈት ቤት የማቋቋም ሂደትን በተለያዩ ምክንያቶች ረዘም ያለ ጊዜ የወሰደብን ሲሆን ለዚህም የኮሮና ወረርሽኝ መቀስቀስና የአካባቢ ሁኔታ የሚሰሩ ስራዎችን በተገቢ ሁኔታ ጥናት ለማድረግ ካለው ፍላጎት የመነጨ እንደሆነ ልታውቁልን ዘንድ መግለጽ እንወዳለን። ጠቅላይ ምክር ቤቱ በአስቸጋሪ ጊዜ ከጎናችን ለቆሙ ህዝብም በቀጣይ የሚሰሩ ስራዎችንም በየጊዜው የምናሳውቅ መሆኑን እየገለጽን በተለያዩ ማህበራዊ ትስስር ገጾች በአይነ መረቦች የሚሰራጩ አሉባልታዎችን በመስማት ህዝቡ ላልተፈለገ ንትርክና ለትርክ ሰለባ እንዳይሆን እናሳስባለን ይላል። በመስተመጨረሻም ሞጣን በተመለከተ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በኩል እየተሰሩ ላሉ ጉዳዮች የትኛውንም አይነት መረጃ ማግኘት የሚፈልጉ ማንኛውም ወገን ጠቅላይ ምክር ቤቱ መጠየቅ የሚችል መሆኑን እንገልጻለን ይላል። እዚህ ቦታ ላይ እኔ ማውራት የምፈልገው አሁን ካሁን በኋላ እንግዲህ መግለጫው almost እጄ ላይ ያለው መግለጫ አልቋል ነው። እዚህ ቦታ ላይ እንግዲህ በዚህ የሞጣ ጉዳይ ላይ ያለውን ነገር እንዲያጣራ ኮሚቴ መቋቋሙ የሚታወስ ነው። የኮሚቴው ዋናው ስራ ያለውን የሙስሊሞች በደል መጠንና ይዘት በቁጥር ስሌት አስቀምጦ ሞራሉን የመመለስ ስራ የመስራትና እንዲሁም ደግሞ በጀብዱ መንግስት መዋቅር ውስጥ ያሉ የፖሊስ እና የወረዳ አመራሮችንም ጨምሮ የተለያዩ ሌላን አጀንዳ ያነገቡ ጽንፈኛና አክራሪ ኃይሎች ማታን ተገን አድርገው ክብ ሰርተው እየጨፈሩ የሙስሊም ንብረት ተመርጦ ሲቃጠል ሲያቃጥሉ የነበሩ ግለሰቦችን ለሕግ ከማቅረብ አንጻር አሁንም ምክር ቤቱ ምንም ያስቀመጠው እዚህ የምትመለከቱት መግለጫ ላይ ያስቀመጠው ነገር የለም። ሽብር ነው የተፈጸመብን። ኢትዮጵያ ውስጥ እንደሚታወቀው ደግሞ ሕግ አለ፣ ስርዓት አለ። በዛ ሕግና ስርዓት ደግሞ ጥቃት ያደረሱ ሰዎች፣ ቤተ እምነትን እያቃጠሉ የጨፈሩ ሰዎች ሙስሊሙ ማህበረሰብን ኢትዮጵያዊነቱን ዘንግተው ሙስሊም በመሆኑ ብቻ የጥቃቱ ሰለባ በአንድ ጀንበር ድሃ የማድረግ ዘመቻን ሲያከናውኑ የነበሩን ሰዎች በህግ አግባብ የመጠየቅ ሂደት አሁንም እዚህ ነገር ላይ አልተካተተም። የተለያዩ ጋዜጠኞች ዛሬ በነበረው ጋዜጣዊ መግለጫ ላይ ጥያቄ እጅ አውጥተው ጥያቄ ጠይቀዋል። እንደ ጋዜጠኛ ዳርሰማ ሶሪ የመሳሰሉ ጋዜጠኞች ጥያቄ አቅርበዋል። ምንድነው መቼ ነው የሚጠየቀው? አሁን ላይ ያንን ጥቃት ያደረሱ ሰዎች የት ነው ያሉት? ታስረዋል ወይ? ክስ ተመስርቶባቸዋል ወይ? የተሄደ የህግ አግባብ ስርዓት አለው ተብሎ የሚጠይቅ ጥያቄ ነበረ። ለጥያቄው ግን ጠቅላይ ምክር ቤቱ የሰጠው ምንም አይነት ምላሽ የለም። በጣም የሚያሳዝን የሚያሳፍረው ነገር ዋነኛው ይሄ ነው። ከሰው ልጅ ላይ ከሚደርሰው ሞራል በላይ፣ የሞራል ውድቀት በላይ የራስህ ተቋም ካንተ ጎን ሆኖ የደረሰብህን ቁስል ለማከም ጥረት አለማድረጉ፣ በተለይ የተጎጂነት ስሜትህን እንዲያይል የማድረግ ስራ ነው።
በህግ አግባብ ያለማስጠየቅ። ምክንያቱም ዛሬም ወንጀለኛ ደረቱን ነፍቶ እየሄደ ያለበት ነው። ጎንደር ላይ ማንሳት እንችላለን። በጎንደር እንግዲህ መስጂዶች ላይ ድንጋይ ሲወረወር፣ መስጂዶ ላይ ጥይት ሲተኮስ መሰል አይነት ነገሮችን የምናይበት ተጨባጭ ትላንትና ሞጣ ላይ የተደረገውን ምንድነው የሽብር ጥቃት እርምጃ ስላልተወ በህግ አግባብ የታየበት ተጨባጭ ስለሌለ በሌላ አካባቢም ያለው አካል አሁንም ሙስሊሞችን የማጥቃት አዝማሚያዎች እየተመለከትን ነው የምንገኘው እና አንደኛው ስጋት ይሄ ነው። ሁለተኛው ስጋቴ ደግሞ ምንድነው? አሁን ባነበብኩላችሁ መሰረት መስጊዶቹ ሞጣ ላይ ተገነቡ እንበል፣ ሱቆቹ ግንባታቸው ተከናውኖ ወደ ቀድሞ ህዝባዊ አገልግሎታቸው ተመለሱ፣ መድረሳዎች ስራቸውን ጀመሩ፣ ሙስሊም ማህበረሰብ normal የሚባል እንቅስቃሴውን ጀመረ ብለን እንውሰደው። ነገ ጥቃት ላለመፈጸሙ ተጨማሪ ተመሳሳይ አይነት የሽብር ጥቃቶች ላለመከናወናቸው warranty ያችን ምንድን ነው? ምክንያቱም ህግ የበላይ ያልሆነበት አካባቢ ላይ ነገ ወሮበሎች ተመልሰው የበላይ መሆን የማይችሉበት ምንም ተጨባጭ የለም። ምክንያቱም በትላንት እኮ በሞጣ ክስተት ተጨባጭ ስንመለከት የመንግስት አካላት ጭምር ናቸው እኮ የዚህ የሽብር ጉዳዩ ዋነኛ አቀጣጣይና አቀናባሪ ሆኖ ያየናቸው አይደለም እንዴ? በዛውያ በተሰራው documentary ላይ እንደምናስታውሰው አንድ አባት እንግዲህ ከቤታቸው ወጥተው ሊወጡ ሲሉ የመለሳቸው ህጋዊ ልብስ የለበሰ፣ ደንብ ልብስ የለበሰ የፖሊስ አካል ነው። ስለዚህ ነገስ ይህን ነገር ላለመከናወኑ ምክር ቤቱ ያሰበው ነገር አለ? ምንም አላሰበም። እንደውም በጣም በሚያሳፍር መልኩ የሰጡት መልስ ምንድነው? ይሄ መንግስት የሚመለከተው እንጂ እኛን የሚመለከት ነገር አይደለም ብሎ ነው ሼክ ቃሲም ታጁዲን እንግዲህ የኡለማ ቦርዱ ጸሐፊ የመለሱት። ይሄ በጣም ሐቂቃ ለመናገር በጣም ነውር የሆነ ንግግር ነው። በጣም ነውር የሆነ፣ ምክንያቱም ጠቅላይ ምክር ቤቱ ይህንን ነገር ከስር ከስር ተከታትሎ ከሚመለከታቸው የክልሉ የመንግስት ባለስልጣናት ጋር በመነጋገር፣ ከፍትህ አካላቶች ጋር በመነጋገር እንዲህ አይነት ወራዳና በጣም የጠለሸ ተግባርን ያከናወኑ፣ እጅግ እጅግ ሽብርና ሽብርተኝነት ብቻ የተሞላበትን ተግባር ያከናወኑ ሰዎችን ህግ ፊት አቁሞ ህግ እንዲዳኝ የማድረግ ስራ አለመሰራቱ አሁንም ሙስሊሞች በሞጣ ላይ በስጋት እንዲኖሩ ምክንያት ይሆናል የሚል የብዙዎች ስጋት ነው የሚሆነው። ምክንያቱም እንደሚታወቀው አንድ ሰው ጥፋት ሲያጠፋ ካልተቆነጠጠ፣ ዛሬ የቁንጥጫን ጥፋት አጥፍቶ ቁንጥጫ ካልቆነጠጥከው ነገ ደግሞ ትልቁን የኩርኩም ጥፋት ያጠፋል። የዛኔም ካልኮረኮምከው ደግሞ ከፍ እያለ ነው ወደ ጥፋቱ እየበረታ ነው የሚሄደውና በዚህ አግባብ ላይ የተሰራ ስራ አለመኖሩ እውነት ያሳፍራል። የገንዘቡ ጉዳይ በዚህ አግባብ ስርዓት መያዙን የምንደግፈው ጠንካራ ጎኑ ብለን ነው። ምንም ጠብ ያለም ሰባራ ሳንቲም እንደሌለ በስርዓት ባለው መልኩና ሁኔታ የሙስሊም ማህበረሰብ አማና እንደተቀመጠና ስራ ላይ እየዋለ እንደሆነ ለማየት ለመታዘብ ችለናል። ግን የህግ አግባቡን የሚከታተለው ማን ነው? ነገስ እንዲህ አይነት ክስተቶች ላለመከሰታቸው፣ ሙስሊም ማህበረሰብ ላይ ሙስሊም ጠል የሆኑ ጥቃቶች ላለመበራከታቸው ማን ነው ኃላፊነት የሚወስደው የሚል ሰፊ ጥያቄ ነው ማንሳት የምወደውኝ። ሌላው ተጨማሪው ነገር ምንድነው? የገንዘብ social media ላይ የምናያቸው የተለያዩ ግለሰቦች አሉ። ገንዘቦች ተበልተዋል የሚባል ነገር አለ። እንግዲህ ሀቂቃ ለመናገር የወሬ ዘመን ላይ አይደለም ያለ ነው። ገንዘብ ተበልቶ መበላቱ መረጃ ያለው ሰው ካለ ጠቅላይ ምክር ቤቱ ድረስ ሄዶ ይህን ገንዘብ የማጣራት ሙሉ እውቅና ተሰጥቷልና ማጣራትና የተበላም ገንዘብ ካለ የበላውን አካል በህግ አግባብ የመጠየቅ ስራዎች መከናወን አለባቸው። መጅሊሱ እንደሚታወቀው እንግዲህ ያው የአዲስ አበባ መጅሊስም ይሁን ፌዴራል መጅሊስም ሁሉም መጅሊሶች የ6 ወር ጊዜያቸው ካለፈ እጅግ ቆይተዋል። ህጋዊ ምርጫ አልተከናወነም። አሁንም ህዝበ ሙስሊም የሚፈልገውን ሰዎች አላስቀመጠም፣ አልተመረጠም። ሰዎች እርስ በርሳቸው ተሿሹሞ ተቀምጠውብናል። አሁንም ሙስሊም ማህበረሰብ ተቋም አልባ የመሆን ሂደቱን እንግዲህ ቀጥሎበታል። ከዚህ ጋር ተያይዞ እንግዲህ ቅድምም comment ላይ የጠቀሳችሁልኝ የነበረው ነገር አለ። የነጃሺ መስጂድ ጉዳይ ምን ደረሰ የሚለው ነው። እንግዲህ የነጃሺ መስጂድ ጉዳይ እንግዲህ አላህ ስብሓነሁ ወተዓላ ፈቃዱ ከሆነ ቦታው ላይ ያለውን ነገር ነገ ከነገ ወዲያ ሄጄ በ live እንዲሁ እንድትመለከቱት አደርጋለሁኝ። በሰዓቱ እንግዲህ የተለያዩ ወንድሞች እህቶች ከተለያየ አካባቢ መጥተው ገንዘባቸውን አዋጥተው መሬቱን አስተካክለው አጥር አጥረው የሄዱበት ተጨባጭ ነበረ። ዛሬ ላይ ግን የታጠረው አጥር ማን እንደነቃቀለው በማይታወቅበት መልኩ ተነቃቅሏል። ለተለያዩ የግንባታ ግብአት የሚሆኑ ቁሳቁሶች አካባቢው ላይ ወይም ቦታው ላይ ተቀምጠው ነበር። አሁን ላይ ግን የለም በሚባል መልኩና ሁኔታ የግንባታ ቁሳቁሶቹም ተራቁተው ነው ያሉት። እንዲሁም ደግሞ ያው የቆሻሻ መጣያ መሆኑም እንዲሁ ማሳያም ጭምር ነውና በዚህ አግባብ ላይ እንግዲህ ያው አንዳንዴ ጩኸት ሲበረክት ይለመዳልና ስልቹነት ይመጣል። ሐቂቃ እስልምና በየትኛውም ዘመንና በየትኛውም ወቅት መስዋዕትነትን የሚፈልግ፣ ትግልን የሚፈልግ፣ የአንዳንዶቻችንን ክብር ይጠይቃል። እስልምና የአንዳንዶቻችንን ገንዘብ ይጠይቃል። የአንዳንዶቻችንን ጉልበት ይጠይቃል። የአንዳንዱን ህይወት ይጠይቃል። የአንዳንዱን ጊዜ ይጠይቃል። የአንዳንዱን እውቀት ይጠይቃል። እና ሁላችንም እስልምና የሚጠይቅብንን ነገር ከመስጠት ወደኋላ ማለት የለብንም። ልንሳሳ አይገባም። የኔን እስልምና ገንዘቤን ከፈለገ ገንዘቤን የማልሰጥበት ተጨባጭ መኖር የለበትም። ክብሬን የሚፈልግ ከሆነ ክብሬን አሳልፌ ለኢስላም መስጠት መቻል አለብኝ። እንዲሁም ደግሞ ገንዘቤን ከፈለገ ገንዘብ ያለው ሰው ገንዘቡን ለእስልምና መስጠት ይኖርበታል። ስለዚህ ይሄ ባለበት ተጨባጭ አሁንም የነጃሺ እንግዲህ ግማሹ ነጃሺ ይለዋል፣ ግማሹ ደግሞ የአፍሪካ ኢንተርናሽናል ምናምን የዱቄት ፋብሪካ ስም ይሁን አላቅም፣ እንዲህ አይነት ስያሜ አለ። አላይ ሐሊን እኔ ትልቁ ስጋቴና ጭንቀቴ ያ ቦታ እንዳይነጠቅ ነው። ምክንያቱም ኢትዮጵያ ውስጥ እንግዲህ ያለ የመሬት ህግ አለ። ለሃይማኖት ተቋማትም ለግሉም ተቋም ያገለግላል። በአግባቡ እንግዲህ ያንን የተሰጠውን መሬት ግንባታ ካልተከናወነ ነገ ከነገ ወዲያ መንግስት እንግዲህ ለልማት ፈልጎት ወይም ደግሞ ለሚያለሙ አካላቶች የሚሰጥበት ተጨባጭ ይመጣልና ይሄ ትኩረት ሊያሻው የሚገባ ነገር ለመሆኑ እጅግ ማሳያ ነው። ስለዚህ አሁንም ቢሆን ያ ቦታ እንዲሁ አፉን ከፍቶ ተቀምጧል። ብዙ አካላቶች ይገባኛልና ለምን ለሙስሊሙ ማህበረሰብ ተሰጠ የሚል ጥያቄዎች እንግዲህ በዛ ሰዓት ላይ ሲነሳ እንደነበረ እናስታውሳለን። እና ዛሬ ላይ ጠቅላይ ምክር ቤቱ ህዝበ ሙስሊሙን እንዲሁ በነቂስ አሰማርቶ እዛ ቦታ ላይ ሙስሊሙ ማህበረሰብን የሚወክል ብቻም ሳይሆን ስሙን የሚያስጠራ እንደ ኢትዮጵያ symbol ሊሆን የሚችል ግንባታ እስካላከናወነበት ድረስ እንዲሁ መሬቱ እንግዲህ ብል እየበላው የማንም መጫወቻ ሆኖ አፉን ከፍቶ ነገም ከነገ ወዲያም ደግሞ መንግስት የራሱን የሆነ ህጋዊ እርምጃ ወስዶበት ሌላ ቁርሾ ውስጥ ከመግባታችን በፊት መጅሊሶች እንግዲህ ስራ ይጠብቃቸዋል የሚል መልእክት ነው ያለኝ። እንደ አጠቃላይ እንግዲህ ዛሬ ረጅም ሰዓት ወስጄ የማወራችሁ በተለያዩ አካባቢዎች ላይ እንዲሁ ሙስሊም ጠል ጥቃቶች አሉ። ለማለቃቀስ ምናምን አይደለም፣ እውነታ ስለሆነም ጭምር። ተቋም ቢኖረን ኖሮ፣ ህዝብ የወከለው ተቋም ቢኖረን ኖሮ፣ ህዝብ በድምፁ የመረጠው ተቋም ቢኖረን ኖሮ በየትኛውም አካባቢ ኮሽ ስለሚለው የሙስሊሙ ማህበረሰብ ምንድነው በደል ድምጽ ሆኖ ህጋዊ አግባብን ተከትሎ ነገሮችን ወይም ጥፋት የሚያጠፉ አካላቶችን በህጋዊ የመጠየቅ ሂደቶች በሰፊው ይኖራሉ የሚል ሀሳቦች ነበሩ። ግን ለእንዲህ አይነት ነገር ያው አልታደልንም። ከአፄ ኃይለሥላሴ ዘመን ጀምሮ መጅሊስን በማቋቋምና ለመጅሊስ የሚመጥኑ ሰዎችን በማፍራት ነው እኛ የተጠመድነው። ሀገራዊ በሆኑ የፖለቲካ፣ ኢኮኖሚያዊና ማህበረሰባዊ በሆኑ አጀንዳዎች ሙስሊም ማህበረሰብ እንዳይገባ ሆን ተብሎ እድሜ ልኩን የመጅሊስ ካርድ እየተመዘዘበት ነው የሚገኘው። ልንነቃ ይገባል። እውነት ለመናገር በጣም ንቁዎች ነው መሆን ያለብን። እዚህ ቦታ ላይ መናገር የምፈልገው እንግዲህ ያው በኢስላማዊ ጉዳዩ ላይ የምንቀሳቀስ አክቲቪስት እንደመሆኔ መጠን እያወራው ያለሁትን ኦሮሞውን ሙስሊም ነው፣ እያወራው ያለሁትን አማራውን ሙስሊም ነው፣ እያወራው ያለሁትን ካምባታውን ሙስሊም ነው፣ እያወራው ያለሁትን ጋምቤላውን ነው፣ እያወራው ያለሁትን ሶማሌውን ነው። ኢትዮጵያ ውስጥ ያለውን የብሔር ብሔረሰብ በጠቅላላ ሙስሊም አማኞችን ነው እያወራው ያለሁት። አሁን ኢትዮጵያ ውስጥ እንግዲህ ከተጋረጠብን ነገር አንዱ የብሔር ፖለቲካ ነው። አላሁ ስብሓነሁ ወተዓላ እንግዲህ በተለያዩ ቪዲዮዎች ላይ ለመጥቀስ ሞክሬያለሁ። አላህ በተከበረው ቃሉ የሚነግረን ነገር አለ። إنا جعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ነው። አላህ ስብሓነሁ ወተዓላ ምን ይላል? እኛ በዘር በነገድ ግማሹን አማራ አረግነው፣ ግማሹን ኦሮሞ አደረግነው፣ ግማሹን ሀዲያ አረግነው፣ ግማሹን ስልጤ፣ ከምባታ፣ ወለኔ፣ ጉራጌ፣ ሶማሌ፣ አፋር፣ ሀረሪ፣ ቤኒሻንጉል፣ ትግራይ አደረግነው። ምንድን ሊተዓረፉ ነው፣ እንዲተዋወቅ ነው። አንዱ ጋር ያለው ባህል አንዱ ጋር ስለሌለ የባህል ልምምድ ልውውጥ እንድታደርጉ፣ አንዱ የአንዱን ባህል እንዲለ በሰው ውስጥ ያለው መለያየትን ከአላህ ስብሓነሁ ወተዓላ ተአምር አንጻር ታይቶ የመቀራረቢያ አንዱ መንገድ እንዲሆን አድርጌ ፈጥሬያችኋለሁኝ ይላል። ስለዚህ ሐቂቃ ነው የምነግራችሁ፣ ብሔር ሳንፈልገው አላህ ስብሓነሁ ወተዓላ የሰጠን ነገር ነው። ወደን የመረጥነው ብሔር የለንም። ወደን ላልመረጥነው ጠልተን ላልሸሸነው ብሔር ደግሞ እገሌ እንትን ብሔር አይደለውም ማለት አይቻልም። ምክንያቱም አላህ የፈጠረው ነገር ስለሆነ። ግን ብሔርተኝነት በኢስላም ግን እጅግ የተጠላ በጣም እጅግ ቆሻሻ ነገር ነው። ይሄ እስልምናው ሲመጣ እጅግ ይብሳል። ደግሞ እስልምናው ሲመጣ እንዲህ አይነት ነገር በጣም ይብሳል። መታሰብ ያለበት ነገር ያንን ነው። እኔ ኦሮሞ ሙስሊም ወንድሜ ነው፣ ምንም ጥያቄ የለውም። ከብሔሩ በፊት እኔ የማስቀድመው ላኢላሃ ኢለላህ ማለቱን ነው።
ላኢላሃ ኢለላህ ካለ ለኔ ከስጋ እናትና አባቴ ካበረክቱልኝ እህትና ወንድም በላይ ነው። ምክንያቱም የላኢላሃ ኢለላህ ወንድሜ ስለሆነ። አላህ Subhanahu Wa Ta'ala ነቢ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ አይደል እንዴ? ነገ እኮ ጥላ በሌለበት ዓለም ላይ በቂያማ ላይ ሰባት አይነት ባህሪ ያላቸው ሰዎች አላሁ Subhanahu Wa Ta'ala በአርሽ ጥላ ስር ያስጠልላቸዋል። ከሰባቱ አይነት ሰዎች አንደኞቹ ምን አይነት ሰዎች ናቸው? በአላህ Subhanahu Wa Ta'ala መንገድ ላይ በላኢላሃ ኢለላህ ገመድ ላይ የተሳሰሩ ሰዎች ናቸው። ወዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ ነው። አልኢዕቲሳሙ ቢሐብሊላሂ ዐዘ ወጀል የአላህ Subhanahu ገመድ ላኢላሃ ኢለላህ ነው፣ ተውሂድ ነው። በአላህ አምላክነት የመሰከረ በነቢ ዓለይሂ ሰላቱ ወሰላም ነብይነት የመሰከረን አካል አንተ እንትን ብሔር ነህ ብሎ መጥላት ሐቂቀተን ምናልባት እኔ ዑለማዎች ይግቡበት እንጂ ከእስልምና ላስወጣ የሚችልበት ነገር አለ ብዬ አላምንም። መታሰብ አለበት። ኦሮሞ ሙስሊም፣ አማራ ሙስሊም ልትጠላ አይገባህም። ፖለቲከኞቻችን ያው ፖለቲካ ራሱን የቻለ ግብ አለው፣ አላማ አለው። እኔ ማንም ፖለቲከኛ ጠላት አይደለሁም። የማንምም ብሔር ጠላት አይደለሁም። ከማንም ግን ከሚያራምደው ፖለቲከኛ ማንም ብሔረኛ ብሔረኛነቱን ከሚያራምደው ነገር በላይ እኔ የማራምደው እስልምናዬን ነው። እስልምናዬን ነው። ኢትዮጵያ ውስጥ ያለ ሙስሊም አይደለም፣ ቻይና ውስጥ ስላለ ሙስሊም እየጮህን ያለን ሰዎች ኢትዮጵያ ውስጥ በብሔር ተከፋፍለን ሙስሊም ወንድማማችነት እንዳንታይ ጠላት መሆን ማለት በጣም shame ነው እኮ። ለፍልስጤም እኩል እንጮዋለን፣ ግን አማራው ሙስሊም ለኦሮሞ ሙስሊም ጠላት ሲሆን ታያለ። ኦሮሞ ሙስሊም ለአማራው ሙስሊም ጠላት ሲሆን ታያለ። ይሄ የሙስሊሙ ማህበረሰብን አንድ ምንድነው አንድነት ለመበታተን አንድነቱን እንዲፈርስ ለማድረግ የሚሰራ ደባ ነው። ይሄ ልንነቃ ይገባል። እምነትና ብሔር በጣም የተለያየ ነገር ነው። እምነትና ብሔር በጣም የተለያየ ነው። እንዴት ነው የሚለያየው? አላህ Subhanahu Wa Ta'ala ዘንድ ነገ በሞት ስንገናኘው አላህ ዘንድ measure ምንድነው የምንለካበት ነገር እምነት ነው፣ ብሔር አይደለም። إنا جعلناكم شعوبا وقبائل لتعارفوا ነው። إن أكرمكم عند الله أتقاكم ነው። ነገ የቂያማ ቀን አላህ Subhanahu Wa Ta'ala ፊት አማራና ኦሮሞ ይቆማል። አማራ በዚህ በኩሉን ኦሮሞ በዚህ በኩሉ ብሎ አላህ አይዳኘንም። Never። አላህ እንዲህ የሚያደርግ ጌታ አይደለም። ለምን لتعارفوا ነው የፈጠርኳችሁ በቃ ብሎ እዚህ አብቅቶታል። እና እንዴት ነው measure የሚያደርገን? እንዴት ነው የሚለካን? እንዴት ነው የሚለካን? إن أكرمكم عند الله አላሁ Subhanahu Wa Ta'ala ከእናንተ በላጫችሁ أكرم የሆነው የበላይ የሆነው ትልቅ የሆነው ግልጽ ነው። ትልቅ የሆነው أتقاكم ነው። እኔን የፈራ ነው ነው የሚለው አላህ። አላህን የፈራ ሰው ነው አላህ ዘንድ በላጩ። ትግሬ ስለሆነ በላጭ ሊሆን አይችልም አላህ Subhanahu Wa Ta'ala ዘንድ። ከምባታ ስለሆነ፣ ኦሮሞ ስለሆነ፣ አማራ ስለሆነ፣ ሀዲያ ስለሆነ፣ ስልጤ ስለሆነ፣ ፈረንጅ አሜሪካዊ ስለሆነ፣ ካናዳዊ ስለሆነ፣ አረብ ስለሆነ በፍጹም አላህ ዘንድ የተለየ ክብር ሊኖረው አይችልም። በፍጹም። ቆም ብለን ለምንድን ነው ማሰብ የማንችለው? ለምንድን ነው ማሰብ የማንችለው? ዓለም ላይ እስልምና ላይ የተቃጡ ብዙ የሚዲያ ዘመቻዎች አሉ፣ የጦር ዘመቻዎች አሉ፣ የተለያዩ አይነት ዘመቻዎች እስልምናን ለማጥፋት የሚደረጉ ሴራዎች አሉ፣ ኢትዮጵያ ውስጥም ጭምር ማለት ነው። ኢትዮጵያ ውስጥም ጭምር፣ ኢትዮጵያ ውስጥም ጭምር። ስለዚህ እኛ አላህ Subhanahu Wa Ta'ala ቁርአን ውስጥ የሚነግረን ነገር አለ። يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون። አላህ Subhanahu ومن أصدق من الله قيلا። አላህ ምንድን ነው የሚለው? يريدون ليطفئوا نور الله፣ የአላህ Subhanahu Wa Ta'ala ኑርን እስልምናን ይፈልጋሉ እንዴ ምን ለማጥፋት። والله متم نوره ولو كره الكافرون። አላህ Subhanahu Wa Ta'ala ግን ሁልጊዜም ቢሆን እስልምናን ሃይማኖቱን እየጠበቀ እየሞላ full ሙሉ እንደሆነ እየጠበቀው ይሄዳል ነው አላህ የሚለው። ይህንን እምነት ሊሸረሽሩ የሚችሉ በተለያዩ ዘመን የሚመጡ ሰዎች ሙስሊሙ አንድ እንዳይሆን አንድም ሲል በብሔር፣ አንድም ሲል በስልጣን፣ አንድም ሲል በፖለቲካ አመለካከት፣ አንድም ሲል የተለያዩ መናህጆችን ካርድ በመመዘዝ ጭምር አንድነቱን የመሸርሸር ስራ ይሰራል። ንቁ ካልሆንን ግን እኛ ንቁ ካልሆንን ግን ሁሉም መጥቶ እስኪ ሐቂቃ ነው የምነግራችሁ። ኢትዮጵያ ውስጥ ጣሊያን ሲመጣ መቼም ያው በጣሊያን ጊዜ አልተወለድኩም፣ ሙስሊሙ ማህበረሰብ እንደተበደለ ያውቃል። ስለዚህ ሙስሊሙን የጣሊያን ጦር አካል እንዲሆን አንዋር መስጊድን ገነቡለት አይደል? መጥተው ጣሊያን የገነባው። አሁን የተመዘዘልንን ካርድ ተመልከቱ፣ በጣሊያን ጊዜ እንኳን ጭምር። ከዛ ደግሞ እንዲሁ ኢህአዴግ ሲመጣ እንዲሁ ሙስሊም ማህበረሰብ በአፄ ኃይለሥላሴ ላይ ያነሳው ጥያቄ ተንተርሶ ነው የመጣው። ሙስሊሙን ታስታኮ ወደ ስልጣን ተመጣ። ከዛ ሙስሊሙ ምንድነው ተገፋ። አሁንም የኢህአዴግ ስራ አልፎ አሁን የብልጽግና ዘመንም ሲመጣ same shit እየመጣብን ያለው ነገር ይሄ ነው። በጣም የሚያጅበውን ነገር ልንገራችሁ። ያ ሁሉ ጊዜ ህወሓት ወይም ከብልጽግና በፊት የነበረው የኢህአዴግ ስርዓት ሙስሊም ማህበረሰብን ለመከፋፈል ያልጣረው ነገር የለም። ለ20 ምናምን ዓመት በተቋም ደረጃ ሙስሊም ሱፊ ሰለፊ የሚባል ነገር እንዳንሆን ሆነን ታገልን፣ ተሳካልን። ግን በጣም የሚገርመው ነገር አንድ ጠረጴዛ ላይ ቁጭ አልንና ተቋማችንን ሱፊና ሰለፊ ብለን ተስማምተን ተነሳን። ያን ሁሉ እነ ዶክተር ሽፈራውን እነ ማን ነው የሚባለው በጠቅላላ ለፍተው ጥረው መሳካት ያልቻሉትን ነገር ዛሬ በአብይ ዘመን አንድ ጠረጴዛ ላይ ያስቀመጠንና በቃ ሱፊና ሰለፊ ሆናችሁ ሁለት አካል ሆናችሁ ተቋም መስርቱ ብሎ በፍጹም ለድርድር የማይመች እድሜ ልካችንን ለመባላት ምክንያት የሚሆንን ካርድ መዞ ሰጠን። ይኸው ዛሬ ፌዴራል መጅሊስ የሱፊ ነው፣ አዲስ አበባ መጅሊስ የሰለፊ ነው የሚል አይነት ምልከታ ውስጥ እንድንገባና እድሜ ልካችንን ከእንዲህ አይነት አመለካከት እንዳንወጣ ስራዎች እየተሰሩብን ይገኛሉ። ብልጥ እንሁን፣ ሐቂቃ ነው፣ ብልጥ እንሁን። በዘር ከመዛመድ በላኢላሃ ኢለላህ የተዛመደ ይበልጣል። ምክንያቱም ሽልማቱም አላህ Subhanahu Wa Ta'ala ዘንድ በአርሽ ጥላ ስር መጠለል ጭምር ስለሆነ ማለት ነው። እስላማዊ ወንድማማችነት ከምንም በላይ ታላቅ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሲሰደዱ የመጀመሪያ የሰሩት ስራ እኮ ገብተው ቤት አልገነቡም። ገብተው መስጊድ እኮ አልሰሩም። ገብተው ሌላ መሰረተ ልማት ምናምን እኮ አይደለም የሰሩት። ምንድን ነው ያደረጉት? ለረጅም ዓመታት ተኳርፈው የነበሩ አውስና ከዝረጅ የሚባሉ ጎሳዎችን ወንድማማች የማድረግ ስራ፣ የማስታረቅ ስራ፣ ከዛ ከመካ የመጣውን ሙሃጅር መዲና ውስጥ ቁጭ ብሎ እንግድነቱን የተቀበለውን አንሳሪን አንድ አንድ አድርጎ ወንድማማችነትን የመፍጠር ስራ ተሰራ። ጥብቅ የሆነ የማይሸረሸር ለዓለም ብርሃን መሆን የቻለ በርካታ ዓለማትን በሸሪያ ስርዓት ውስጥ ለማስተዳደር ምክንያት የሆነን ወንድማማችነት ተፈጠረ። ተመልከቱ። ከኢትዮጵያ ሀበሻውን ቢላል ወስዶ ከፋርስ ሰልማን አልፋሪስን አምጥቶ ከሩም ሱሐይብ ሩሚን አምጥቶ ከዛው ከአረቡ ዓለም ከዛው ከመካ እነ ሐምዛን እነ አቡበከር እነ ዑመር እነ ዑስማንን የመሳሰሉ ታላላቅ ሰዎችን አምጥቶ ዓለመል ኢስላም ላይ ያለውን አካል ሌሎች ምን አደረጋቸው? ወንድማማች አደረጋቸው። ይሄን ወንድማማችነት ነው እኮ አበክረን አጠንክረን መሄድ ያለብን፣ ከፍ አድርገን መሄድ ያለብን። እስከ መቼ በእንዲህ አይነት አጉራ ዘለል በሆነ መልኩ እየተያየን እስልምናችንንም ተመልከቱ፣ የመስጂዶቻችንን የአላህ ስብሓነሁ ወተዓላ ቃልን የሙስሊሞችን ክብር አደጋ ላይ ጥለን እድሜ ልካችንን ስንባላ የምንከርመው? እኛ እኮ unique ኦች ነን እኮ፣ unique ኦች እኮ ነን። وما أرسلناك إلا رحمة للعالمين የተባሉ፣ ለዓለማት እዝነት አድርገን እንጂ አላክንም የተባሉ፣ ለሰው አይደለም ለሳር ለቅጠል ለድንጋይ የሚያዝኑ ነብይ ባለቤት የሆነን እንከን አልባ የሆነ የሰው ልጆች የወደፊት ህይወት መምሪያ ሊሆን የሚችል መመሪያ መጽሐፍ ذلك الكتاب لا ريب فيه هدى للمتقين የተባለ እንከን አልባ መጽሐፍ የያዝን ሰዎች ነን። የማይተኛ፣ የማይበላ፣ የማያገባ፣ የማይወልድ፣ ለሰከንድ እንኳን የማንገላጀው፣ ከጉድለቶች ሁሉ የጸዳ እንከን አልባ የሆነ አምላክ ባለቤት ሆነ። እኛ ግን ደካማ ብቻም ሳንሆን ከደካማ በታች በእኛ ምክንያት እስልምና እየጠለሸና እየቆሸሸ እየተመታ ያለንበት ዘመን ላይ ነው ያለነው። ነገ አሁን ባለንበት ዘመን አላህ Subhanahu Wa Ta'ala ፊት ላለመጠየቃችን ምንም ምክንያት የለንም። እስኪ ምን ማውራት እንችላለን? አማራ ክልል ያለው መሐመድ የምትባለው ወንድሜ ኦሮሚያ ክልል ያለውን አህመድ የሚባለው ወንድም ለምን ጠላኸው ብሎ አላህ ቢጠይቅ አማራ ስለሆነ ነው ኦሮሞ ስለሆነ ብለህ ትመልስለታለህ? አላህ ዘንድ ይሄ መልስ በቂ ነው? ተገቢ ነው? ዘረኝነታችን በልጦብን እስላማዊ ወንድማማችነትን ለጅብ አሳልፈን ሰጥተን እኛ በከፈትነው ቀዳዳ አንበሳ፣ ነብር፣ አውሬ ገብቶ እኛን ለመቦጫጨቅ በሚሮጥበት ዓለም ውስጥ ብልጥ መሆን፣ ቆሞ ማሰብ፣ ኢስላም የመጣበትን ሪሳለተል ዓለም ረስተን የግል አጀንዳዎቻችንን በማስፈጸም ውስጥ ሰምጠን ይህን የመሰለ ውብ ሃይማኖት፣ ይህን የመሰለ ውብ እምነት ለሌሎች አሳልፈን እንደ ልባቸው እንዲበሻቀጡበት ምክንያት እየሆንን ነው። እስቲ ቆም ብለን እናስብ፣ ረጋ ብለን እናስብ። ዘር ያጣመረው ይበልጣል፣ ላኢላሃ ኢለላህ ያጣመረው ይበልጣል? በአብሮነት ለኢስላም ዘብ መቆም ይበልጣል ወይስ ለብሔር ዘብ መቆም ይበልጣል? የትኛው ነው የኛ ኃላፊትና? የትኛው ነው አላህ ስብሓነሁ ወተዓላ እኛ ወደ ምድር እንድንመጣበት የፈጠረን ዓላማ? በ group ተከፋፍለን፣ በፖለቲካ አመለካከት ተከፋፍለን፣ በብሔር ተከፋፍለን እስልምናን አደጋ ላይ እንድንጥል ነው አላህ ወደ ምድር የላከን? በፍጹም በፍጹም። እውነት ነው። አንዳንድ ሰዎች ጽንፍ ያለፈ ብሔርተኛ ሆነው ልንመለከት እንችላለን። አላህ ሂዳያ ይስጣቸው። እገሌ ብሔርተኛ ስለሆነ እኔ ብሔርተኛ መሆን የለብኝም። ቢቻለን ቢቻለን ወደ ቀጥተኛው መንገድ كما قال الله عز وجل في آية الكريم بعد أعوذ بالله من الشيطان الرجيم ادع إلى سبيل ربكم بالحكمة والموعظة الحسنة وجادلهم بالتي أحسن ነው አላህ ስብሓነሁ ወተዓላ ያለው። ወደ ጌታችሁ መንገድ ወደ እስልምና ሰዎችን ስትጠሩ بالحكمة በጥበብ والموعظة الحسنة በጣም ደስ በሚል ውብ በሆኑ ተግሳጾች አመካከራችን ለየት ያለ ነው መሆን ያለበት እንጂ የግድ ከኛ አመለካከት ጋር ሰው ስለተራራቀ እኛንን ሰው ራቅ የሚል ዲን የለም እኮ። አንድ ነገር ተናግሬ ንግግሬን አበቃለሁ ኢንሻአላህ። አላህ ስብሓነሁ ወተዓላ ሙሳ ዓለይሂ ሰላምን ወደ ማን ላከው? ወደ ፊርዓውን ላከው። ፊርዓውን ምን አይነት ሰው ነበረ? በምድር ላይ እንደሱ ወንጀልን የሰራ ሰው የለም። ወንጀልን የጀመረ ሰው ነው። ምን የሚል ወንጀልን? أنا ربكم الأعلى ما علمت لكم من إله غيري ያለ ሰው ነው። እኔ እኮ ጌታችሁ ነኝ ያለ ሰው ነው። ከኔ ውጭ አምላክ አላቅላችሁም ያለ ሰው ነው። ከዛ አላህ ስብሓነሁ ወተዓላ ምን አደረገ? ሙሳ ላከው። ወደማ? ወደ ፊርዓውን እኔ ጌታ ነኝ ወዳለ ሰው ላከው። እኔ ጌታ ነኝ ያለን ሰው ሂድና አንገቱን ቁረጠው፣ ስደበው፣ ጀርባን ስጠው፣ ጀማዓ ለይተህ ከሱ ዞር በል ምና never አላለውም። አላህ ምንድን ነው ያለው? እንደውም ሄደህ ስታናገረው بقول لين ለሱ በሚመጥነው ንጉስ ስለነበረ ለንጉስነቱ ወይም ለስልጣኑ በሚመጥነው የተመረጡ ውብ ቃሎች አናገረው። ማንን? ፊርዓውንን። ላኢላሃ ኢላ ያላለ እኮ አይደለም፣ እኔ አላህ ነኝ ያለውን አካል ማለት ነው። እኔ አላህ ነኝ ያለውን አካል ላኢላሃ ኢላላህ ያለውን ሙስሊም ወንድምህን ታዲያ እንዴት ነው የምታናግረው? ፊርዓውንን بقول لين አናግር ያለ ዲን፣ ፊርዓውንን بقول لين አናግር ያለ ዲን ላኢላሃ ኢላላህ ያለውን ወንድምህን እንዴት ነው የምትቀርበው? እንዴት ነው የምታወራው? እንዴት ነው የምትመክረው? እንዴት ነው ከገባበት የዘረኝነት ስሜት የምታወጣው? ለኢስላም ዘብ እንዲቆም በአንድ የላኢላሃ ኢላላህ ባንዲራ ስር ተሰልፎ እስልምና እንደ አዲስ አብቦ ለሰው ልጆች ሰላም፣ ክብር የሚጨነቅን እምነት ለዓለም እንዲስፋፋ የምታደርገው እንዴት ነው? ጀርባ በመስጣት አይደለም፣ በመኮራረፍ አይደለም። በፍጹም ሰፋ አድርገን ልንመለከተው የሚገባቸው the critical point ኦች አሉን። እስልምና የመጣባቸው እስልምና ከመጣባቸው ነጥቦች መካከል عرض النفس የሰው ልጅ ነፍስን ክብርን عرض የሰው ልጅን ክብር ለመጠበቅም ጭምር ነው። የሰው ልጅ ክብር ላይ የሚረማመድ እምነት የለንም እኛ። ማክበር የሚባለውን ነገር ከኢስላም በላይ ያስተማረን የለም። ይህ እስልምና ውስጥ በፍጹም የሰው ልጆችን ህይወት በማጥፋት ክብርን በማጉደፍ የሚመጣ ጽድቅ የለም። ወላሂ ሱመ ወላሂ አይደለም በብሔርተኝነት ስሜት ተነሳሰ ሙስሊም ወንድም ላይ እጅህን አንስተ ደሙን አፍስሰ ቀርቶ ሙስሊም ያልሆነ አካል ያለ አግባብ ደሙን ብታፈስ አላህ ይፈታ ዝም አይልህም። በፍጹም አይተውህም። በፍጹም አይተውህም። ዛሬ ግን የት ላይ ነው ያለነው? ተጨባጫችን ምን ላይ ነው ያለነው? የሰዎች ኢማን ጥግ ደርሶ ቻይና ውስጥ ያሉ ሙስሊም ወንድሞቻችን ላኢላሃ ኢላላህ በማለታቸው ብቻ ምክንያት ኸምር እንዲጠጡ፣ ጾም እንዳይጾሙ፣ ሰላት እንዳይሰግዱ የግፍ እስር ቤት ውስጥ የኢማናቸው ጥንካሬ እንዲህ አይነት ትልቅ ፈተና ዱንያ ላይ አላህ መጣባቸው። እኛ ኢማናችን ደክሞ እዚህ ግባ እንኳን የሚባል የኢባዳ እንኳን አይነት ስርዓት የሌለን ሰዎችን እጅግ ከጥንብ በላይ የጠነባውን ብሔርተኝነት ስናቀነቅን አኼራችንን ቀብራችንን ረሳን። ነቢ ዓለይሂ ሰላቱ ወሰላም የደሙበትን ጥርሳቸው የወለቀበትን እነ ሐምዛ የተሰውለትን እነ ቢላል ድንጋይ ሆዳቸው ላይ ተጭኖ አሸዋ የጠበሳቸውን እነ ኡሙ አይመን እነ ያሲር ያ ሁሉ ስቃይና ፍዳ አይተው ለኛ ያስረከቡን እስልምና እንዲህ እንደ ቀልድ እንደ ማስቲካ እያኘክን የምንጥለው እምነት ሆኗል። ኢስላማዊ ወንድማማችነት ከምንም በላይ ነው። እኔ አውርቼ የምጨርሰው የምናገረው አይደለም፣ በፍጹም አይደለም። ሐቂቃ ነው የምነግራችሁ። አኼራን የምናስታውስ፣ የምንፈልግ፣ የምንወድ፣ አላህ ሱብሓነሁ ወተዓላ ዘንድ ፊት ለፊት ቆሞ መተሳሰብን ግባችን ያደረግን ሰዎች ካለን ወንድምህን እህትሽን ላኢላሃ ኢለላህ ብላለች ቢያንስ ጥላቻን ሰብረን መነጋገር መፍጠር መቻል አለብን። አላህ እኮ ቁርአን ላይ ያስቀምጠዋል እኮ፣ ሹራ በይነሁም ይለናል እኮ፣ በመካከላችሁ ሹራ አድርጉ። አንዱ የተለየ አመለካከት ሊኖረው ይችላል፣ አንዱ የተለያየ አስተሳሰብ ሊኖረው ይችላል። ቁጭ በሉና ጠረጴዛ ላይ አውሩ። የትኛውም እምነት የለም ምድር ላይ ከእስልምና ውጪ ተወያዩ ብሎ ሀሳብ የሚያመጣ። እስኪ አንድ እምነት ጥቀሱልኝ። የትኛውም የለም። ያውም የቁርአን አንቀጽን ሹራ፣ ሱረቱ ሹራ ብሎ የሰየመ፣ የውይይት ምዕራፍ ብሎ የሰየመ እምነት ነው ያለን። እኛ ከመወያየት ይልቅ ጀርባ መሰጣጠት፣ አውርቶ ከመግባባት ይልቅ ተማምቶ መለያየት፣ ያጠፋን ሰው በጥሩ ስነ ምግባር ከመምከር ይልቅ ስም ሰጥቶ ዞር ማለት፣ ተቋማትን ገብቶ የሙስሊሙ ማህበረሰብን ችግር የሚፈታ ተቋም ከመመስረት ይልቅ እኔ ያልኩት ይሰማልኝ፣ የኔ ተቋም ነው ማደግ ያለበት፣ እነገሌ አያገባቸውም ብሎ ሌላውን የመግፋት አባዜ ነው ያለብን። እስኪንም በሱፍይነት የምትመዘን አላህ ሱብሓነሁ ወተዓላ ዘንድ በሰለፍይነት ነው የምትመዘነው? በፍጹም በፍጹም። የምትመዘነው ነቢዩ ዓለይሂ ሰላቱ ወሰላም የኖሩትን ህይወት በመኖርህ ነው። የወረደውን ቁርአን በመተግበርህ ነው። ስራ የተባልከውን ሰላት፣ ጾም፣ ዘካ፣ ሐጅ፣ ሰደቃ በዚህ ነው የምትመዘነው። በስም አይደለም። እስልምና በስም አያምንም። ገብረ ክርስቶስ ልትሆን ትችላለህ። ላኢላሃ ኢለላህ ብለህ አላህን ብትገናኝ በገብረ ክርስቶስ ስም ሳይሆን የሚመዝንህ ዱንያ ላይ በነበርክበት ውስጥ በሰገድከው ሰላት፣ በጾምከው ጾም፣ በሰራው መልካም ስራ ነው። ኢስላም በስራ የሚያምን ድን ነው፣ በወሬ አይደለም። የወሬ ዘመን አልፏል ብያለሁኝ ቅድም። ቆመን እናስብ። አሁንም ምን ሰርተናል? ሐቂቃ እስኪ በየትኛውም ብሔር ውስጥ ያላችሁን ሰዎች አንድ ጥያቄ ልጠይቃችሁ። ለብሔራችሁ የሚሰማችሁን ስሜት ያክል ቁርአን ሲቀደድ፣ መስጊድ ሲቃጠል፣ ሂጃብ ሲወልቅ፣ መስገጃ ቦታ ሲጠፋ፣ በእስልምና ምክንያት ግፍ የሚደርስባቸውን ወገኖች በማዘን የትኛውን የበለጠ አዝናችኋል? ለየትኛው የበለጠ ቆማችኋል? ለዘር ወይስ ለእምነት? የትኛው? እውነት ነው። አንዳንዴ እልህ አስይዞን እልህ ውስጥ ገብተን ዘረኛ ልንሆን እንችላለን። እንውጣ ከእልህ። እልህ የሸይጣን ነው። እልህ የሸይጣን ነው። ሸይጣን ደግሞ ሁልጊዜ ያው ነው፣ ይጫወትብናል አይደል? አንዴ ከፊት ይመጣል፣ አንዴ ከኋላ ይመጣል፣ አንዴ ከቀኝ ይመጣል፣ አንዴ ከግራ ይመጣል፣ አንዴ ከታች፣ አንዴ ከላይ ይመጣል። ምክንያቱም ጀሀነም ውስጥ ብቻውን መቀመጥ ስለማይፈልግ፣ እኛ ደግሞ የእሱ የጀሀነም መቀጣጠያ ድንጋዮችና መቀጣጠያዎች መሆን መቻል የለብንም። ቆመን እናስብ እስኪ፣ እውነት እናውራ። ነቢዩ ዓለይሂ ሰላቱ ወሰላም ዛሬ መጥተው አሁን ባለንበት ሐል ቢያገኙን ምን አይነት ነገር እንደሚሉን አስበን እናውቃለን? ምን ነው እስኪ እናንተ እውነትም ኡመቶቼ ናችሁ? እውነት አስረክቢያችሁ የሄድኩትን ዲን እየጠበቃችሁ ነው? በፍጹም። የሰጧችሁን እምነት ትታችሁ ከእምነት በላይ ብሔርን አስበልጧችኋል አይሉን ነቢ ዓለይሂ ሰላቱ ወሰላም? ህሊናችን ይፍረደን እስኪ፣ እዚህ ላይ ይፍረደን እስኪ። ኢትዮጵያ ውስጥ ሙስሊሙ politically ተሳታፊ አይደለም። ሁሌ ታሳሪ ነው። ሁሌ ተገፊ ነው። ኢትዮጵያ ውስጥ ሙስሊሙ ማህበረሰብ የተማረ ነው፣ ግን በየትኛውም የስልጣን እርከን ላይ አንድ ሁለት ፍሬ እንጂ እንደሌላው ሲገባ አይተን አናውቅም። ሙስሊሙ ባለ ሀብት ነው። በሀብቱ ግን እስልምናን ሲካድም ለምን ይፈራል? መስጊድ ገንባ ስትለው ይፈራል፣ ይፈራል። ትልልቅ ብሮችን ግን አውጥቶ ለማይረባ ነገር ሲሰጥ ታየዋለህ። እስኪ እባክህ እዚህ ጋር አንድ ኢማም፣ አንድ ሙአዚን፣ አንድ መድረሳ እስኪ ና እዚህ ጋር የሆነ ነገር አድርግልን ስትል ይፈራል። ለምን? ሽብርተኛ እባላለሁ ብሎ ይፈራል። እዚህ አይነት ውስጥ እኮ ነው ያለነው እኛ። በጣም ከባድ ነገር ውስጥ ነው ያለነው። ስለዚህ እስኪ ቆመን እናስብ፣ ሰፊ እንሁን፣ ነገሮችን አስፍተን እንይ። እውነት ኢትዮጵያ ውስጥ እኛ እንደ ሁለተኛ ዜጋ ነው የምንቆጠረው ምናምን ብለን እንጮኻለን። እንዴ የምንሰራው ስራ እንደ አንደኛ ዜጋ እንድንከበር የሚያደርግ ነው ወይ? በፍጹም በፍጹም። እንድንከበር የሚያደርገን እንድንዋረድ የሚያደርገን ነው። እንደውም ልንፈራ ይገባል። እኛ ስለተዋረድ፣ እኛ ብቻ ስለተዋረድን እንደውም አልሐምዱሊላህ፣ እስልምናንም እያዋረድን ያለነው ያ ነው ከባድ ጉዳት። እስልምና ውስጥ ሆኖ መመታት እኮ እንደውም ጀብድ ነው አይደል? እስልምናን ማስመታት ደግሞ አላህ ሱብሓነሁ ወተዓላ ዘንድ ሂሳቡ ከባድ ነው። ስንት ወንጀል አለብን አይደል? እኛና አላህ የምናውቀው።
እስልምናን ደግሞ አስመትተን ደግሞ ወንጀላችንን ለምን እጥፍ ድርብ እናደርጋለን? ለምን እናሰድባለን? ለምን መኖር እንዲህ ከሆነ እኮ ሞት ክብር ነው አይደል እንዴ? እንዲህ አይነት ኑሮ፣ እንዲህ አይነት የወራዳ በእምነት ሳትከበር እርስ በርስ ተባልተ ለሌላው አንተን ለመምቻነት መንገድ ከፍተ ከሆነ ሐቂቀተን ከእንዲህ አይነት ኑሮ ሞት ክብር ነው። እስኪ ሁላችንም እናስብ። እስልምናን እያስመታን ነው እያስከበርን ያለ ነው? ኢትዮጵያ ውስጥ እስልምና እንዲናቅ፣ መስጂዶች እየተቃጠሉ እንዲጨፈር፣ 30 ሺህ ካሬ ለአንተ እየሰጠው ሌላው 300 ሺህ ካሬ እንዲሰጥ በዚህ ደረጃ እንድትናቅ የሆንከው እኮ በራሳችን ጥፋት ነው። ለምን ሌላ እንወቅሳለን? መጀመሪያ እኮ ለገዛ መኖሪያ ቤት ክብር ሳትሰጥ ጎረቤቴ መጥቶ ቤቴን ያክብርልኝ ክትል እኔ ስቅብሃለሁ። ራሳችንን መስጊዳችንን ሳናከብር፣ ሙስሊም ወንድሜን ሳላከብር የትም እንደ ውሻ ታርዶ ቢጣልብህ ለምን ታዝናለህ? አንተ አላከበርከው። ምናልባትም ነገ እድሉን ብታገኘው እኮ አንተ ታርደው ነበር። ሌላው ስላረደው ምናልባት ተናደን ነው የሚሆነው እንጂ ፍቅራችን የውሸት፣ ውዴታችን የውሸት። ሱፊ ልትሆን ትችላለህ፣ ሰለፊ ልትሆን ትችላለህ። ይሄ የውስጥ አመለካከት ነው። ወንድምነትን ያስለውጣል ሱፊ መሆን፣ ሰለፊ መሆን ወንድም ለወንድም ጀርባ ያሰጣል እንዴ? የትኛው ቂርአት ነው ይሄ? የትኛው ትምህርት ነው? ለምንድን ነው ሁልጊዜ የራሳችንን የግል ጥቅም ለማራመድ ብለን የኢስላምን ክብር ድርድር ጠረጴዛ ላይ የምናስቀምጠው? እውነት የኛ ክብር ከኢስላም ክብር በልጦ ነው? እውነት የኛ ክብር ከአላህ ስብሓነሁ ወተዓላ ክብር በልጦ ነው? ነቢዩ ዓለይሂ ሰላቱ ወሰላም ይዘው ከመጡት ሪሳላ በልጦብን ነው? ባለቤቱ ያቀለለውን አሞሌ የሚባል ተረት አለ አይደል? ምናልባት ተሳስቼ ሊሆን ይችላል ተረቱ። አዎ፣ ሁላችንም ውስጣችን ውስጥ ካለው እኔ ብቻ ልሰማ፣ እኔ ብቻ ልክ ነኝ፣ እኔ ብቻ ልደመጥ ከሚል አመለካከት ውልቅ ብለን ወተን ኢስላም ማለት እንጀምር እስኪ። የሱፊና የሰለፊ ተቋም ከማለት እንውጣ እስኪ። ወተን የሙስሊሙ ተቋም እንበል እስኪ። ሁሉም የሚያስማማ እኮ ነው። ሱፊና ሰለፊ 50 50% ወዶ ይመስልሃል እንዴ እኔ ያመጣል? ወላሂ እድሜ ልኩን እንዲህ እንደ ኳስ እያንቀረቀበ እንዲህ እንድትኖር ስለፈለገ ነው ሱፊና ሰለፊ ብሎ ያመጣ። የሙስሊም ተቋም ነው መባል ያለበት። የሙስሊም ተቋም ነው መሆን ያለበት። ሙስሊሙ እኩል የሚገነባው፣ እኩል የሚጠቀምበት፣ አንዱ የበላይ አንዱ የበታች የማይሆንበት፣ እስላማዊ አገልግሎቶችን በእኩል የሚያገኝበት መስሪያ ቤት ነው መሆን ያለበት። ይሄ እንዲሆን ካልሰራ፣ አይ ይሄ ሰለፊ ነው መሆን ያለበት ካልክ X፣ ይሄ የሱፊ ነው ማለት መሆን ያለበት ካልክ X። Never። እንዴት አመለካከት ልንይዝ አይገባም። ሁሌም ከጉርብተኝነት ጀርባ ወላሂ ከባድ ውድቀት አለ። ከባድ ውድቀት አለ። ከባድ ውድመት አለ። ነቢዩ ዓለይሂ ሰላቱ ወሰላም በነበሩበት ዘመንና በአራቱ ኸሊፋዎች ጊዜ ኢስላም ዓለምን ለመምራት የደረሰበት ትልቁ ምክንያት ሲያቀነቅን የነበረው እስልምናዊና እስልምናነትን ብቻ ነበር። ጉሩብተኝነትን አይደለም፣ ዘርን አይደለም፣ ብሔርን አይደለም፣ እስልምናን ብቻ። ቃለ ላ ኢላሃ ኢለላህ ፈሁወ አኹ፣ በቃ አላ እሱ ወንድምህ ነው፣ አለቀ። ይሄ ነው። ይሄን ማሰብ ካልቻለ ደንዘን እናልቃለን። ወላሂ ሱመ ወላሂ ሬሳችን ከጉንዳን ሬሳ በታች ክብር ያጣል። እንደ ጥንብ ተረግጠን እናልፋለን። እንደ ሰው ክብር አናገኝም። እንደ ሰው ተከብሮ ለመኖር መብቶች እንዲረጋገጡልህ የምትፈልግ ከሆነ እስልምና ሀያል ሆኖ ዓለም ላይ እምነትህ በክብር እንዲጠራ የምትፈልግ ከሆነ መጀመሪያ ራስህን አክብር፣ ወንድምህን አክብረው። مهما كان ምንም ብሔር ውስጥ ቢኖር፣ مهما كان ምንም ዓለም ቢኖር፣ مهما كان ምንም አይነት የኢኮኖሚ ስታንዳርድ ላይ ቢኖር አክብረው፣ የዛኔ ዓለም ያከብረሃል። ውደደው፣ የዛኔ ዓለም ይወድሃል። እህትሽን አክብሪያት፣ እህትሽን ውደጃት፣ የዛኔ ለኢስላም ተምሳሌት መሆን ትችላላችሁ። እባካችሁ አሁንም የምናገረው ንግግር መቼም ግልጽና ግልጽ ነው ብዬ አምናለሁ። አንደኛ ዱዓ እናድርግ፣ ሁለተኛ እንከባበር፣ ሶስተኛ በውይይት የምናምን ሰዎች እንሁን፣ አራተኛ በመካከላችን ያሉ ልዩነቶችን የአንድነቶቻችን መሰረት ለማድረግ ጥረት እናደርግ። የጋራ ቤታችንን በግለሰባዊ ስያሜ አጥረን ሳይሆን የጋራ በሚያደርገን የሙስሊም ተቋም በሚል ለመገንባት ሙከራ እናድርግ። የዚህኔ ኢትዮጵያ ውስጥ ተከብሮ የሚኖር እስላም ይፈጠራል። ተወዶ ታፍሮ የሚከበር እስላም ይኖራል። በኢትዮጵያ በሀገሩ ላይ በፖለቲካውም በኢኮኖሚውም በማህበረሰባዊ ጉዳዮች ላይም ተጠሪ የሚሆን ሙስሊም ይኖረናል። ማንም ፖለቲከኛ ማንም አካል መጥቶ እንደ ልቡ ሊያሽከረክርን የሚችል ሰው አንሆንም። እንደው ለትልልቅ ሀገራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ያለኛ የማይከወንባት ሀገር እንፈጥራለን። ያ ካልሆነ እመኑኝ አሁን ተዋርደናል ብለን ከምናስበው በላይ እጅግ ግዙፍ ውርደት ይጠብቀናል። እጅግ ግዙፍ ውድቀት ይጠብቀናል። የአክሱም ወንድሞቻችን መስጊድ ለምን አጡ ብትሉኝ መነሻው እርስ በርሳችን ያለን ክፍተት ነው። ነገ እኮ ለምሳሌ የትግራይ ክልል እኮ ለሱፊ ልስጥ ለየትኛው ልስጥ ቢል ምን እንላለን? እስኪ ንገሩ። መስጊድ እየተጠየቀ ለሱፊ ልስጥ ወይስ ለሰለፊ ቦታ ልስጥ ቢል ገና ሌላ ጸብ እንፈጥራለን እኛ ራሳችን። አይ ለሱፊ ነው መሰጠት ያለበት፣ ለሰለፊ ነው መሰጠት ያለበት። ሌላ ቁርሾ የምንፈጥር ሰዎች እኮ ነን። የሚያግባባን ነገር ማዕት ሆኖ ሳለ የሚያለያየንን መርጠን በግድ የምንለያይ ካለያያችሁም ብለን የምንለፈልፍና የምንጮህ ከንቱ ህዝቦች ሆነናል እኮ። ስለዚህ እንግዲህ ብዙ ቆየውኝ ንግግሬ ላይ ሰዓታችሁንም አልውሰድባችሁ። ስንዋደድ፣ ስንከባበር፣ ስንፈቃቀር፣ በውይይት ስናምን መመለሻችን ቁርአንና ሐዲስ فإن تنازعتم في شيء فردوه إلى الله والرسول ሲሆን የዚያኔ አይደለም ለሀገር ለዓለም የምንተርፍ የቢላል ዘሮች እንሆናለን፣ የነጃሺ ትውልዶች እንሆናለን። ኢንሻአላህ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በያላችሁበት ክብራችሁ ይስፋልኝ፣ ፍቅራችሁ ለዓለም ይትረፍልኝ። እርስ በርስ የምንዋደድ የምንከባበር የምንፈቃቀር ያድግልኝ። አንዳችን ለአንዳችን የምንሞት የአንድ ሙስሊም ክብሩ ከሚወድ የኔ ክብር ብለን የምናስቀድም እንሁን ብዬ ንግግሬን አበቃለሁኝ። ለአላህ ብዬ ከአንጀቴ ከውስጤ።